በዘላለም ዙፋን ላይ ለዘላለም የምትኖር እግዚአብሔር ሆይ፣ በፊትህ እቀርባለሁ። ጌታ ሆይ፣ ሸክሜን ይዤ በፊትህ እቀርባለሁ። አለማወቄን ይዤ በፊትህ እቀርባለሁ። ድካሜን ይዤ በፊትህ እቀርባለሁ። በተደጋጋሚ መውደቅ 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 የሆነብኝን ሕይወት ይዤ በፊትህ እቀርባለሁ። ጳውሎስ እንዳለ በሮሜ 7 ላይ መኖር የሚፈልገው አይነት ሕይወት እንዳለ፣ ነገር ግን የማይፈልገውንም እየኖረ እንዳለ፣ ያንን የሚያደርገው ደግሞ በእኔ ውስጥ ያለው የኃጢአት ሕግ ነው እንዳለ፣ ከኃጢአት ሕግ የተነሳ በተደጋጋሚ የሚበድል፣ በተደጋጋሚ የሚያሳዝን ጌታ ሆይ በፊትህ እቀርባለሁ። ይቅርታ እንድታደርግልኝ እጸልያለሁ። እየኖርኩ ያለሁት የማልወደውን ነው። ጌታ ሆይ፣ አቅቶኝ ነው። መዋሸት አልፈልግም። ሐሜት ማውራት አልፈልግም። ጌታ ሆይ፣ ክፉ ምኞትን መመኘት አልፈልግም። ጥላቻን አልፈልግም። ዘረኝነትን አልፈልግም። ፖለቲከኝነትን አልፈልግም። ከቃልህ ጋር ጊዜ ማሳለፍን ነው የምፈልገው። ከፊልም ጋር ጌታ ሆይ፣ ከማይረባ ሕይወቴን ከማይገነባ ነገር ጋር መቆየት አልፈልግም። ግን የማልፈልገውን እየኖርኩ ነው ያለሁት። ጌታ ሆይ፣ ምሕረት እንድታደርግልኝ እጠይቃለሁ። በዚህ ማለዳ እግዚአብሔር አምላክ ምሕረት እንድታደርግልኝ፣ ሕይወቴን እንድታድስ፣ የከበደኝን ሸክም ከሕይወቴ ላይ እንድታነሳው ጸልያለሁ። ጌታ ሆይ፣ ቃልህ ሲናገር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ ተብሎ እንደተጻፈ አንተ ቸር ነህ፣ ደግሞ ምሕረትህም ለዘላለም ነው። ይቅር እንድትለኝ እጸልያለሁ። ያቃተኝ ጉዳይ ላይ አሁን ኃይል እንድትሰጠኝ እጸልያለሁ። መቆም እንድችል እግዚአብሔር ሆይ፣ ያሸነፈኝን ማሸነፍ እንድችል ጸጋ እንድትሰጠኝ፣ ዓለማዊ ምኞትን መካድ እንድችል ጸጋ እንድትሰጠኝ፣ ያ በቲቶ መጽሐፍ የተጻፈው ጸጋ ተገልጧል ተብሎ የተጻፈው፣ ዓለማዊ ምኞትን መካድ እንድንችል የሚያግዘን ጸጋ ተገልጧል ተብሎ እንደተጻፈ፣ እግዚአብሔር አባቴ ሆይ፣ ዓለምን መካድ እንድችል፣ የሰይጣንን ወጥመድ መንቃት እንድችል፣ የሰይጣንን ሴራ መንቃት እንድችል፣ በሐሜት ሊጥለኝ፣ በኃጢአት ሊጥለኝ፣ አንተ ካዘጋጀልኝ ክብርና ከፍታ ሊመልሰኝ የሚጥረውን ጥረት መንቃት እንድችል ዓይኖቼን እንድታበራ ጸልያለሁ። ዓይኖቼን እንድትከፍት ጸልያለሁ። በማስተዋል መመላለስ እንድችል፣ በጥንቃቄ መመላለስ እንድችል፣ እግዚአብሔር አምላኬ ሆይ፣ እንደ አሕዛብ አይደለሁም። መኖር የሚገባኝ በብርሃን እንዳለ እንደ ክርስቲያን መኖር እንድችል፣ እግዚአብሔር ሆይ፣ መመላለስ እንድችል እንድትረዳኝ እጸልያለሁ። ጌታ አባቴ ሆይ፣ ከወደቅኩበት ልታነሳኝ የምትችል አንተ ነህ። ቃልህ ሲናገር በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል ቃልህ። ጌታ ሆይ፣ ምድራችን የታመመችው በእኛ ምክንያት ነው፣ በእኔ ምክንያት ነው። እግዚአብሔር አባቴ ሆይ፣ ከክፉ መንገዴ እመለሳለሁ። አባቴ ሆይ፣ ከክፉ ተግባሬ እመለሳለሁ፣ ንስሐም እገባለሁ። ይቅር በለኝ። ትላንትና አደርግ የነበርኩትን ዳግም ላለማድረግ በፊትህ ንስሐ እገባለሁ። ጌታ ሆይ፣ ምሕረት አድርግልኝ፣ ይቅር በለኝ። ጌታ ሆይ፣ እንደኔ ስተው የሄዱ፣ እንደኔ በድካም ውስጥ ያሉ፣ እንደኔ መጸለይ ያቃታቸው፣ እንደኔ ሐሜት ያሸነፋቸው፣ እንደኔ በበደል እስራት ታስሮ ያሉ ሁሉንም ይቅር እንድትላቸው ጸልያለሁ። ያንተ ኃይል የራቀን ለምንድን ነው? ፊትህ የተሰወረብን ስለምንድን ነው? እኛ በበደል ታስረን ስላለን ነው። እኛ በኃጢአት ታስረን ስላለን ነው። ጌታ ሆይ፣ ይቅር በለን። እኔንም ማረኝ፣ ወንድሞቼንም ይቅር በል፣ እህቶቼንም ይቅር በል። አንተ መሐሪ ነህ፣ ይቅር ባይ ነህ። ከዚህ የተነሳ እኛ ታመናል። ጌታ ሆይ፣ ከዚህ የተነሳ ከበደላችን ብዛት የተነሳ ምድራችንም ታማለች። አሁን ፈውስ ያስፈልገናል። ፈውስ ያስፈልገኛል። የቤተ ክርስቲያን መሪዎቻችን ፈውስ ያስፈልጋቸዋል። የሀገር መሪዎቻችን ፈውስ ያስፈልጋቸዋል። የቤተ ክርስቲያን አገልጋዮቻችን ፈውስ ያስፈልጋቸዋል። ምዕመናኖችም ፈውስ ያስፈልጋቸዋል። ደቀ መዝሙር ፈውስ ያስፈልጋቸዋል። Choirs ፈውስ ያስፈልጋቸዋል። ልባችን በተለያየ ነገር ተይዟል።
ግን አንተን እንደምናገለግል እናስመስላለን። ጌታ ሆይ ፈውስ ያስፈልገናል፣ ይቅር በለን። ጌታ ሆይ ምሕረት አድርግልን። በደል በድለናል። ጌታ ሆይ አንተ እኮ ቅዱስ ነህ፣ ኃጢአት አትወድም። ጌታ ሆይ ኃጢአትን ስታይ በልጅ ላይ ጭምር የምትጨክን አምላክ ነህ። አዳም አንድ ልጅ ነው፣ አንድ ወንድ ልጅ ነበር። ሔዋንም አንድ ሴት ልጅ ነበረች። ነገር ግን አትንኩ ያልካቸውን በነኩ ጊዜ፣ መስመር ባለፉ ጊዜ፣ ጌታ ሆይ በሳቱ ጊዜ፣ የሰይጣንን ምክር ሰምተው በተታለሉ ጊዜ ኃጢአተኛ ሆኑ። በዚህ ጊዜ በእነዚህ ሁለቱ ልጆች ላይ ለመጨከን ጌታ ሆይ ልቤ አልሳሳም። እንዴት ብትወዳቸውም ግን ጨከንክ። ኃጢአት ላይ አንተ ምንም አታመቻምችም። ጌታ ሆይ ይቅርታ እንዲጠይቁና ንስሐ እንዲገቡ እድል ብትሰጣቸውም እነሱ ግን ሰበበኛ ስለነበሩ ጌታ ሆይ አባረርካቸው ከኤደን ገነት። ያም ሆኖ ግን እንደገና እድል ሰጠ ልጅህን ኢየሱስን በእነርሱ ምትክ የሚሞት ኃጢአተኛ ሳይሆን ኃጢአት የሚሆን ልጅህን ኢየሱስን ላክ። የዓለምን ኃጢአት በተሸከመ ጊዜ በምትወደው ልጅ ትላንትና የመረጥኩት ልጄ እሱ ነው እርሱን ስሙት ያልክለት፣ የሚወደው በእርሱ ደስ የሚለኝ ልጄ እርሱ ነው ያልክለትን አሁን ግን ኃጢአት ይዞ በመስቀል በተሰቀለ ጊዜ ዓይንህን ከእሱ ላይ አነሳ። ኃጢአትን የማየት ልብ የለህም አንተ ኃጢአትን ትጠላለህ። ጌታ ሆይ እባክህን ይቅር በለኝ፣ ማረን። ጌታ ሆይ በኃጢአት ልምምድ ውስጥ ካለንበት ሕይወት አንተ አውጣን፣ በቅድስና እንድንኖር እነ ጳውሎስም ሐዋርያትም የመከሩን ምክር አንተ ጻድቅ እንደሆንክ እኛም በጽድቅ እንድንኖር እንጂ በኃጢአት እንድንኖር አይደለም። ጸጋም የተገለጠልን ይሄ ነው። በኃጢአት እንድንኖር ሳይሆን አንተን በማስከበር ከሕግ በላይ ሆነን ከጸጋ በታች ሆነን እንድንኖር ነው። ጌታ ሆይ መልሰን፣ ከገባንበት ጉድጓድ አውጣን፣ ከድካም አውጣን፣ ከኃጢአት አውጣን። አንተን በመፍራት መኖር እንድንችል እርዳን። ታላቅ ነህና አመሰግናለሁ። ምሕረትህ ብዙ ነውና አመሰግናለሁ። ጌታ ሆይ ቀና አድርገን፣ ቀና አድርገን። ኃጢአትን እንድንጠላ ልባችንን ጌታ ሆይ ፈውስ። ዓለምን እንድንጠላ ጌታ ሆይ ልባችንን ፈውስ። ጌታ ሆይ ቃል ሲናገር በገላትያ ላይ ክርስቶስ ኢየሱስን ለመሆን የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ያ ነጭ ልብስ፣ ያ የጽድቅ ልብስ ክርስቶስን ለብሳችሁታል ይላል። ያንን አውልቀን የጽድቅን ካባ አውልቀን ጌታ ሆይ ሁላችንም ራቁት ስንሆን በእኛ መካከል የተገኙ ጻድቃን ግን እንደ እብድ የተቆጠሩ ነው። አሁን ግን ጌታ ሆይ ምሕረት አድርግልን፣ ይቅር በለን። ስምህ ይባረክ። ምሕረት ስለምታደርግ አመሰግናለሁ። አንተን የበደሉ በመሳፍንት መጽሐፍ ላይ እስራኤላውያን በተደጋጋሚ ሲበድሉ አሳልፈ ስትሰጣቸው፣ ንስሐ ሲገቡ ደግሞም ስትበጃቸው ነፃ ስታወጣቸው ቃል ይናገራል። አንተ መሐሪ ነህ ጌታ ሆይ፣ ይቅር ባይ ነህ፣ ከቁጣ የራቀ ምሕረትም የበዛ አምላክ ጌታ ሆይ እኔንና ወንድሞቼን እኔንና አገልጋዮችህን ጌታ ሆይ ምሕረት አድርግልን። በፊትህ ንስሐ እገባለሁ፣ እናዘዛለሁ። መቆም እንድችል ኃይል እንድሰጠኝ እጸልያለሁ። ክብር ሁሉ ላንተ ይሁን። ጌታ ሆይ ስለሰማኸኝ ተመስገን። ምሕረት ስላደረግክልኝ ተመስገን። ሕዝቤን ስላሰብክ ተመስገን። አገልጋዮችን ስላሰብክ ተመስገን። ስለ ሁሉ ነገር ከፍ በል በልጅ በኢየሱስ ስም አሜን።